ሳመኝ፣ ጭራሽ ሳመኝ። ከንፈር ለከንፈር ይሻላል ወይስ የቱ ጋር ይሻላል? ኦ ድረሱልን፣ ድረሱልን! ሩታ ኡሪ! እናንተ እንዴት ናችሁ? ሰላም ውድና የተከበራችሁ የኤቢሸዋ ቤተሰቦች እንዴት ናችሁልኝ? እንዴት አመሻችሁ? ምሽት እንዴት ነው? እንዴት ይዛችኋል? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ይሄንን እንግዲህ ሄርሜላ ዛሬ ሳመኝ የመጨረሻ ቪዲዮዎችን ይሆናል ብላ እንግዲህ አብርሽን ስሟል ስሟል። መሳሳም ደግሞ ይሄ normal ነው ማለት ነው። ታውቃላችሁ፣ kissing normal ነው። So kissing አይደለም፣ ኧረ ጉንጭና ጉንጭ ነው። ሰላም ምን ሆነሽ ነው? ጉንጭና ጉንጭ ነው የተሳሳሙት። ይሄ ስላችሁ ደግሞ የግንባሩ ነገር ነው። እሱን አላቅም። እስቲ እናንተ ንገሩኝ comment ላይ። እና ደግሞ አብርሽ ምን መሰለ፣ አብርሽ ማለት ነው ጥሩ አይደለም አሁን ላይ ማለት ነው። Okay አብርሽ፣ ሩታ እንግዲህ ወደ ቤት ትመለሳለች ብለን እኔ በጉጉት ነው የሚጠብቀው ማለት ነው ሩታን። ነገር ግን እሷም ወደ ቤቱ ትላንትና ወደ ቤቱ አልገባችም። እንግዲህ አብርሽ ደግሞ ከሀገር ውጪ ሊሄድ ነው ማለት ነው። ወደ ዱባይ ሊመጣ ነው አብርሽ ወደ ዱባይ ሊመጣ ነው። እንደዛም ሆኖ ግን ኤርሜላ የትም የትም ይሁን እኔ አብርሽ የሚገኝበት ቦታ እሄዳለሁ እያለች ነው ማለት ነው። እና ይሄ ነገር እንደዚህ ያረገ ከመጀመሪያው ማን ነው ቦታውን የሰጠ፣ ክፍተቱን የሰጠ? እንግዲህ ሩታ ናት ማለት ነው። ሩታ በዚህ ሰዓት እንግዲህ እርጉዝ ናት። ከጎኑ ግዴታ ሰው መኖር አለበት። ስትተኛ ስትነሳ ራሱ ግዴታ ሰው ያስፈልጋታል ማለት ነው። ሰው ያስፈልጋታል ማለት በነገራችን ላይ ሰራተኛ አላት ሩታ ማለት ነው። ሩታ ሰራተኛ አላት። ያኔ ሁሉም ነገር የተስተካከለ፣ እሷ እንግዲህ ተነስታ የተለበሰ የታጠበ ልብስ መልበስ እንደዛ እንደዛ ቤት ውስጥ በቃ ታውቃላችሁ ማለት ነው። እና ይሄ ያልላችሁ ሰራተኛ አላት ለማለት ፈልጌ ነው ሩታዬ። እንደዛም ሆኖ ግን አንተ አብርሽ የልጅ አባት ነህ፣ ከእንግዲህ የልጅ አባት ነህ። እንግዲህ ፈጣሪ ካለ ሩታ ቀጣይ ወር ላይ የምትወልድበት የምትገላገልበት ነው የሚሆነው። እኛ ሴቶች ደግሞ እንኳን አርግዘን ማለት ነው እንኳን አርግዘን እንዲሁ እንዲህ ነን ማለት ነው። ስለዚህ stop፣ ጥሩ አይደለም። አብርሽ እዚህ ላይ አቁሞ፣ በቃ አብርሽ አቁሞ። እዚህ ላይ view ይመጣል፣ like ይመጣል፣ subscribe ይመጣል። ባለው ግን ተመስገን በል እስቲ፣ ባለው ተመስገን በል አብርሽ ማለት ነው። ባለው ተመስገን ማለት ትልቅነት ነው። ምክንያቱም ይሄንን ያጣ ስራ ራሱ ስንት ሰው አለ። እና እስቲ ምንድን ነው የሚያስተምረው? ትምህርቱስ ምንድን ነው? አልገባኝም። ይሄ ቪዲዮ ላይ ስላልገባኝ ብቻ እኔ ግራ ገባኝ። እኔ ለምሳሌ ፍቅረኛ የሌላ ሴት እንደዚህ ከሳመ እኔን አግብቶኝ አፈራባቱ ዱቄት ነው የማረገው። ዱቄት ነው የማረገው። እንደገና ከማንም ጋር የተዘለዘለ፣ ከማንም ጋር የተሳሳመ ከኔ ጋር እኔ ጋር መጥቶ ሚስቴ ነሽ ብሎ መጥቶ ሚስመኝ፣ አራ እኔ እናቴ ዱቄት ነው የማረገው። አራ እናቴ እና ጥሩ አይደለም። ከተለያያችሁም ተለያዩ እንጂ እቺም ስማ ያችን ብትስም ጉድ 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 ምንድን ነው የሚለው ፈረንጅ? Problem too much. እና ጥሩ አይደለም። በእርግጥ ጥሩ አይደለም። እኔ ደስ አላለኝም። ሀላስ ደስ አላለኝም፣ ደስ አላለኝም። እንዴ ሴት ልጅ እኮ እርጉዝ ቤት አስቀምጠ መማገጥ ነው የሚሆነው። የሀገሬ ልጅ እየማገጠ ነው የሚሆነው። ስለዚህ ከወደዳችሁ like፣ share፣ subscribe ማድረጋችሁን አትርሱ። Bye.